ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በሚኒስቴሮች ምክር ቤት አርብ የካቲት 9 ቀን 2010 ዓ.ም ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ መታወጁን የአሜሪካ መንግስት፣ የአውሮፓ ህብረትና እንግሊዝ መቃወማቸው ተነገረ። በእንግሊዝ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጽሕፈት ቤት ሰሞኑን ባወጣው መግለጫ ኢትዮጵያ ያወጣችው የአስቸኳይ ጊዜ አዋጅ ተገቢ አይደለም ማለቱ ታውቋል። ኢትዮጵያ በአሁኑ ወቅት ኢንቨስትመንት በመሳብ በርካታ ስራዎችን እያከናወነች ባለችበት ወቅት ይህን አይነት እርምጃ መውሰድ ትክክል እንዳልሆነ መግለጫው መጠቆሙ ታውቋል። መንግስት እስረኞችን እየፈታና ህዝቡ ለሚጠይቀው ጥያቄ ምላሽ እየሰጠ ባለበት ጊዜ ይህን መሰል እርምጃ መውሰዱ ተገቢ እንዳልሆነ በመግለጫው ማስታወቁ ተመልክቷል። በአውሮፓ ህብረት የአፍሪካ ጉዳዮች ጽሕፈት ቤት በበኩሉ ባወጣው መግለጫ ኢትዮጵያ ያወጣችው የአስቸኳይ ጊዜ አዋጅ በምንም መስፈርት ተቀባይነት እንደሌለው መግለጹ ታውቋል። በኢትዮጵያ የአሜሪካ አምባሳደር ማይክ ሬነር የአስቸኳይ ጊዜ አዋጁን አስመልክተው በሰጡት መግለጫ የኢትዮጵያ ውጭ ጉዳይ ሚኒስቴርን ጠርቶ ማብራሪያ እንዲሰጡ ጠይቋቸዋል ተብሏል። በዚሁ ወቅት የውጭ ጉዳይ ሚኒስቴር የስራ ኃላፊዎች መግለጫቸው አጋዥና ጠቃሚ አለመሆኑን እንደነገሯቸው ተመልክቷል። ዘገባው የዘመኑ ተናኜ ነው። የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ የካቲት 13 ቀን 2010 ዓ.ም በሸራተን ሆቴል ለዲፕሎማቲክ ማህበረሰብ በሰጡት ማብራሪያ በአገሪቱ በተፈጠሩት የፖለቲካ አለመረጋጋቶችና ለውጦች የዲፕሎማቲክ ማህበረሰቡ ስጋት እንዳይገባው ማሳሰባቸው ተገለጸ። ሚኒስትር ዴኤታ ወይዘሮ ሂሩት ዘመነም በስፍራው ተገኝተው አዋጁ ባካተተው ክልከላዎች ላይ ማብራሪያ መስጠታቸው ተነግሯል። ውጭ ጉዳይ ሚኒስቴር ወርቅነህ በአገሪቱ የሚገኙ ተቋማት ስራቸውን በአግባቡ እያከናወኑ እንደሆነ መግለጻቸው ታውቋል። አዲሱን ጠቅላይ ሚኒስቴር ለመምረጥ ስራዎች በሂደት ላይ መሆናቸውን የገለጹት ሚኒስትሩ ዲፕሎማቶቹ በመረጋጋት ተግባራቸውን እንዲያከናውኑ መጠየቃቸውን ነአምን አሸናፊ ዘግቧል። በአማራ ክልል በሚገኙ የተወሰኑ ከተሞች ሰሞኑን ለ2 ቀናት የንግድ ተቋማት ተዘግተው መቆየታቸው ተነገረ። በማህበራዊ ሚዲያ ከየካቲት 12 እስከ 14 ቀን 2010 ዓ.ም በአማራ ክልል በሁሉም ከተሞች ቤት ውስጥ የመዋል አድማ ተጠርቶ እንደነበር መረጃዎች ማመልከታቸው ታውቋል። ለዚህ ምላሽ ለመስጠት ይሁን ወይም በሌላ ምክንያት የካቲት 12 ቀን በጎንደር፣ በባህር ዳር፣ በሞጣ፣ በቢቸና፣ በደብረ ታቦር፣ በቻግኒና በሌሎችም የንግድ ተቋማት መዝጋት አዝማሚያ መታየቱ ታውቋል። ይህንን በተመለከተ የባህር ዳር ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት ምክትል ኃላፊ ወይዘሮ ብርሃን ንጉሴን ሪፖርተር አነጋግሯቸው እሳቸውን በሰጡት ምላሽ ችግሩ እንደሚኖር ቀድሞ በመገመቱ አመራሩ አስቀድሞ አዝማሚያውን የመስበር ስራ ማከናወኑን ማመልከታቸው ተነግሯል። ወይዘሮ ብርሃን ለንግድ ተቋማቱ መዘጋት ምክንያት በሰጡት ምላሽ በተጠራው የ3 ቀናት ተቃውሞ ተሳታፊ ለመሆን ወይም በስጋት የዘጉ ሊኖሩ ይችላሉ ማለታቸው ታውቋል። በከተማዋ የትራንስፖርት አገልግሎት እንዳልተቋረጠ ምክትል ኃላፊዋ መናገራቸውም ተገልጿል። ከሰኞ የካቲት 12 ቀን 2010 ዓ.ም ጀምሮ ለ2 ቀናት የንግድ ተቋማት ሙሉ በሙሉ ተዘግተው የቆዩት በጎንደር ከተማ እንደነበር ነዋሪዎች መግለጻቸው ታውቋል። የጎንደር ከተማ ከንቲባ አቶ ተቀባ ተባበል የካቲት 13 ቀን 2010 ዓ.ም ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ እየተከፈቱ ያሉ ሱቆች አሉ ማለታቸውን ዘመኑ ተናኝ ዘግቧል። በሰኔ ወር 2009 ዓ.ም የሽብር ተግባር ወንጀል ክስ የተመሰረተባቸው ሁለት የዋልድባ መነኮሳት ከማረሚያ ቤት አያያዝ ጋር በተገናኘ ለፍርድ ቤት አቤቱታ ማቅረባቸው ተገለጸ። አባ ገብረ ኢየሱስ ኪዳነ ማርያምና አባ ገብረ ስላሴ ወልደ ሃይማኖት የተባሉት ተከሳሾች ለፍርድ ቤቱ ያቀረቡት አቤቱታ ቅያሪ ልብስ እንዳይገባላቸው መከልከላቸውን በተመለከተ እንደሆነ ተነግሯል። ተከሳሾቹ የማረሚያ ቤቱን ዩኒፎርም ለመልበስ ፈቃደኛ ባለመሆናቸው መነኮሳቱ የሚለብሱት ቅያሪ እንዳይገባ መከልከላቸውን ለፍርድ ቤቱ ማመልከታቸው ታውቋል። ተከሳሾቹ በ2008 ዓ.ም በተከሰተው ግጭት የግንቦት ሰባት አባላትን በመደገፍ፣ በማበረታታትና ገንዘብ በማቀባበል በሚል አቃቢ ሕግ ክስ እንደመሰረተባቸው ታውቋል። አቃቢ ሕግ በመነኮሳቱ ላይ እስካሁን ምስክሮች እንዳላሰማና ተከሳሾቹም ወንጀሉን አለመፈጸማቸውን ማስታወቃቸው ተገልጿል። የአቃቢ ሕግ ምስክሮችን ለማሰማትም ፍርድ ቤቱ ለየካቲት 19 ቀን 2010 ዓ.ም ቀጠሮ መያዙን የዘገበው ታምሩ ጽጌ ነው። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር አቶ ሞቱማ መካሳ ሰሞኑን በአንዳንድ የማዕድን ማምረቻ አካባቢዎች የተፈጠሩ ችግሮችን ለመፍታት መስሪያ ቤታቸው በመስራት ላይ እንደሆነ ለሪፖርተር ገለጹ። ሰሞኑን በኦሮሚያ ክልል የታንታለምና ካኦሊን ማዕድናት ማምረቻዎች ከአካባቢው ማህበረሰብና አስተዳደሮች ጋር በተፈጠረ አለመግባባት ስራ አቁመው ከርመዋል።
በኦሮሚያ ክልል ጉጂ ዞን ቀንጢቻ በተባለ ስፍራ ታንታለም ሲያመርት የቆየው የማዕድን ማውጫ ተዘግቶ መሰንበቱ ታውቋል። ምክንያቱ ደግሞ የአካባቢው ማህበረሰብ ከማምረቻው የሚወጣው ኬሚካል አካባቢያችንን እየበከለ ነው ብሎ አቤቱታ ማቅረቡ እንደሆነ ተነግሯል። በጉዳዩ ላይ ሪፖርተር ያነጋገራቸው የማዕድን ነዳጅ እና ተፈጥሮ ጋዝ ሚኒስትሩ አቶ ሞቱማ መካሳ ችግሮቹን ለመፍታት ሚኒስትሩ ከኦሮሚያ ክልላዊ መንግስትና ከኩባንያዎች ጋር ተባብሮ በመስራት ላይ እንደሚገኝ አመልክተዋል። የማዕድን ማውጫዎቹን መዝጋት መፍትሄ እንደማይሆን የተናገሩት ሚኒስትሩ ከሕዝቡ ለሚነሱ ጥያቄዎች ምላሽ ለመስጠት መስሪያ ቤታቸው ከክልሉ፣ ከወረዳዎችና ከኩባንያዎች ጋር ተቀራርቦ በመነጋገር እልባት ሊሰጥ በመስራት ላይ እንደሆነ ማስታወቃቸውን ቃለ ኢየሱስ በቀለ ዘግቧል። ዜናዎቻችን እነዚሁ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com በመጎብኘት ማግኘት ይችላሉ። ጤና ይስጥልን።